በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ለጌታችን ለመድኃኒታችን ለአምላካችን ለቸሩ መድኃኔ ዓለም ወርኃዊ ክብረ በዓል በሰላም አደረሳችሁ። እንዲሁም ለጻድቁ አባታችን ለአቡነ መብዓ ጽዮንና በዕለቱ ታስበው ለሚውሉ ቅዱሳን ወርኃዊና ዓመታዊ ክብረ በዓል እንኳን በሰላም አደረሳችሁ። በዚህ ዝግጅት በዕለተ ዓርብ የሚነበበውን ድርሳነ መድኃኔ ዓለምና ገድለ መብዓ ጽዮንን እንዲሁም የዕለቱን ስንክሳር እናቀርብላችኋለን። ውድ የባሕራን ሚዲያ ቤተሰቦች፣ ይህ ዝግጅት ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮውን like፣ comment እና share በማድረግ እንዲሁም ቻናላችን subscribe በማድረግ እና የደወል ምልክቱን በመጫን ማዳመጥ እንድትጀምሩ በአክብሮት እናስታውሳችኋለን። ድርሳነ መድኃኔ ዓለም ዘዓርብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም ሌሊትም አይደለችም፣ በሰርክ ጊዜ ብርሃኑ ያበራልና። በዚያን ጊዜ የሕይወት ውኃ ከኢየሩሳሌም ይወጣል። ግማሹ ባሕር የተባለው ትርጉሙ የመድኃኔ ዓለም ከጎኑ የፈሰሰው ውሃ ይህ ነው። የቀደመ ባሕር የተባለውም ከአዳም እስከ ሙሴ ከሙሴም እስከ መጥምቀ መለኮት ዮሐንስና የጥምቀት ልጆች የቀደሙ አባቶች ይባላል። ወንዝ ምድርን ይሰነጥቃታል ያለውም ይሄው ከእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበርን እንዳለ። ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ሥጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስን ለመኑት፣ እሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ገቦታ ጎልጎታ ወደሚሉት ቦታ አውርደው በማህልይ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችንን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲህ ፈጽሞ በ72 ሰዓቶች በዕለተ እሑድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያምና ለመግደላዊት ማርያም ታያቸው። ከዚያም ለሐዋርያት ታያቸው። ከዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙር እግዚአብሔር ዛሬ እነሳለሁ፣ መድኃኒት አደርጋለሁ፣ እገለጻለሁም አለ እንደተባለ። ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድርን በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አመድን ይቅማሉ። እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልና ሰጣቸው እንደተባለ። ከዚህም በኋላ ከደቀ መዛሙርቱ ጋር ሳለ ሥርዓትን ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹ ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። ባረገም ጊዜ መላእክት መኳንንት በሮችን ክፈቱ፣ የክብር ባለቤት ይገባ ዘንድ ከጥንት ጀምረው ያሉ በሮች ከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድመው በሲኦል ያሉ ከፈቱ፣ ዳግመኛም በሰማይ ያሉ ከፈቱ። ይህንንም አምነን በዚህች በመጋቢት 27 ቀን የመድኃኒታችንን መታሰቢያ እናድርግ። በዚህች ቀን መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሞቷልና። ሰው በሆነበት በተጸነሰባት ቀንም ተነሳ። የዕርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህን የመድኃኔ ዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር ዕድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውና መታሰቢያውን የሚያደርግ ግን መድኃኒታችንን የተቀበሉት የዮሴፍና የኒቆዲሞስ ጓደኛቸው ይሆናል።
እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶችም ነገሬን አዳምጡኝ፣ በየዓመቱም መከራ በተቀበልኩበት ቀን መታሰቢያዬን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት፣ የሚያምኑ ወጣቶችም የተባሉ የጥምቀት ልጆች ናቸው። የመድኃኒታችን የመከራው ቀን የተባለችውም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብረቱ በር የተሰበረ በውስጡም ያለው የተበረበረ ዛሬ ነው። የሞት ሥልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስል የተፈወሰ ዛሬ ነው። ሆሴዕ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለትም አንዲቱ ከአዳም እስከ ሙሴ ሁለተኛይቱም ቀን ከሙሴ እስከ መድኃኒታችን ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሦስተኛው ቀን ያነሳናል የተባለውም ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን። የዛን ጊዜ ሙታን በሦስትነት ይነሳሉ። መድኃኒታችን በመጣ ጊዜ ለወጉት ወዮላቸው። ያሽሟጠጡት ሁሉ ለራሳቸው እያለቀሱ የዚያን ጊዜ ያዩታልና። መድኃኒታችን ሰው የሆነበት ዕለት እሁድ ብርሃን ናት። ከሙታን ተለይቶ ተነሳባት። መንፈስ ቅዱስም በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድ ይመጣባታል። መድኃኒታችን ይህን ቤተ መቅደስ አፍርሱት በሦስት ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጸችበት ዕለት እሁድ ብርሃን ናት። ወንጌላዊ ይህ ስለ ሥጋው ትንሣኤ ቤትነት ነው ብሎ ተረጎመልን። የሥጋው ቤት የተባለችም በእጁ የመሠረታት በደሙ ያከበራት በመስቀሉ ያተማት ይህች ቀን ናት። መሠረቶቿና የሚያበሩ የሽልማት ዕንቁዎቿ ሐዋርያት ናቸው። አምዶቿና ግድግዳዎቿ የሊባኖስ እንጨቶች ነቢያት ናቸው። የምስጢር መሰብሰቢያዎቿም ካህናት ናቸው። ጣሪያና ጉልላቷም ጻድቃንና ሰማዕታት ናቸው። አጥራና ግንቦቿም የደናግልና የመነኮሳት ማኅበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት፣ መካንም አይደለች። ባል ያላት ሴት ልጆቿ ብዙዎች ናቸውና እንደተባለላት የመባጽዮን ጸሎቱ የመድኃኔ ዓለም ይቅርታውና ቸርነቱ ከሁላችን ጋር ይሁን ለዘላለሙ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን። የዓርብ ገድለ መባጽዮን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታትም በአንድ ቀን አባታችን መባጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃናት ጋር ሲጫወት በሩቅ ሕፃንን አየ። በዚያን ጊዜ ደም ግባቱ ያማረ የወርቅ በትር በእጁ የያዘ ይህ ልጅ የማን ነው? የንጉሥ ልጅ ይመስላል ብሎ አሰበ። እሱ ጌታ መድኃኔ ዓለም መሆኑን ከቃሉ አውቆ ያን በትር ተቀበለው፣ በእጁም ያዘው። ሕፃኑም መልስልኝ አለው። አባታችን መባጽዮንም ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያም ከአንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይና የምድር ንጉሥ ነህና አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚህም በኋላ ከእሱ ጋር ተቀመጠ። እንደ ሕፃናትም ተጫወተ፣ በጀርባውም ታዘለ፣ በእጁም ታቀፈ። መውደዱንና የዋህነቱንም ባየ ጊዜ አባታችን መባጽዮን ሕፃኑን ለመነው።
መድህን ሆይ መሐላህን አስብ፣ በስምህ ተጠምቀው ወደ ደይን የወረዱትን ነፍሳት ማርልኝ አለው። መድኃኔ ዓለምም ቃልህ የጣፈጠ ነው፣ እነሆ አንተ ወደ ሲኦል ውረድ፣ መሸከምም የምትችለውን ያህል ነፍሳትን አውጣ አለው። አባታችን ተክለ ማርያምም እኔ ደካማና ምስኪን ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ ልክሃለሁ ብሎ የወርቅ በትር ሰጠው። የዛን ጊዜ ኃይልን ከመድኃኔ ዓለም ተቀብሎ ክንፍ እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔ ዓለም ሥልጣን ወዲያና ወዲህ ተከፈለ። በዚያም የኃጥአን ነፍሳት ፍጹም ጩኸትንና ለቅሶን ሰማ። በዚያን ጊዜ በሲኦል ያሉ ነፍሳት አይተውት በረሩ። ነፍስ ከነፍስ ላይ ፈጽመው እስኪከብዱት ድረስ እንደ ንብ ተጫኑ። ነገር ግን የእግዚአብሔር ኃይል አስቻለው። በፊት እንደሆነውም ነፍሳትን ተሸክሞ ወደ እሱ መጣ። መድኃኔ ዓለምም በፍጹም ደስታ ፈገግ እያለና እየሳቀ ይህን ያህል ነፍሳት ማን አውጣለህ አለው። እኔ በምን ኃይል ያወጣለሁ? በአንተ ኃይልና በጸጋ በፍቃድህም ነው እንጂ አለው። ጌታዬ መድኃኔ ዓለም ሆይ እኔ አፈርና ትቢያ ስሆን እንደ ባሕር አሸዋ ቁጥራቸው የማይታወቅ ይህን ያህል ነፍሳትን አወጣ ዘንድ በምን እችላለሁ? መድኃኔ ዓለምም እኒህን ነፍሳት ለአንተ አስራት ይሁኑህ፣ ደስታ ወዳለበት ገነት አግባቸው አለው። ከዚህም በኋላ ለዘላለም የማይሞት ሕያው ከእሱ ተሰወረ። ቸርነቱ ለዘላለም ከእኛ ጋር ይሁን አሜን። ከዚያም አባታችን መባጽዮን ወደ ከበረች መስቀል ክብራ መታሰቢያ ወደ ደብረ ሮሃ ሄደ። በመንገድ ሲሄድም በወርወር ገበያ ብዙ ሰዎችን አየሁ አለ። ወርወር ያለውም የኢትዮጵያው ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቅሁ። አምላኬ መድኃኔ ዓለምንም አመሰገንኩት። ከመንገድ ድካምም ትንሽ አርፍ ዘንድ ከገበያው በውጭ ተቀመጥኩ። በዚያችም ሰዓት እንቅልፍ መጣብኝ። የድንግል ማርያም ልጅ ጌታዬ መድኃኔ ዓለም ወደ እኔ እንደመጣ በሕልሜ አየሁ። እንደ ልማዱ በእኔ ላይ ተቀምጦ አንገቴን አቀፈኝ። በዚያን ሰዓት ጠየቅኩት፣ ከወደድከኝስ ጌታዬ ሆይ እነዚህም በገበያ ያሉትን ሰዎች ማረልኝ አልኩት። ምንም አልመለሰልኝም። ነቃሁ። ቤቷ የድንጋይ የሆነ ወደ መስቀል ክብራ ቦታ በዚያን ጊዜ ሄጄ ደረስኩ። በዚህችም ሌሊት በመስቀል ክብራ በዓል ታላቅ ክብር ሆነ። ክብር ምስጋና ይግባውና መድኃኔ ዓለም ከቅዱሳን መላእክቱ ጋር ከሰማይ ወረደ። በቅዱሳኑ መካከልም ተቀመጠ። ከእርሱም አጠገብ አስቀመጠኝ። ከዚህም በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይግባውና በመድኃኔ ዓለም ፊትም ቆመች። ይህች ሴት ማናት ብዬ ጠየቅኩት። መስቀል ክብራ ናት፣ ዛሬ በክብረ በዓሏ መጣች አለኝ። እሷም ሰገደችለት፣ እንዲህ እያለችም ለመነችው። ጌታዬ መድኃኔ ዓለም ሆይ ለመታሰቢያዬ የመጣውን በአገልጋይህ አምኖ በስሜ መባና ዕጣን የሰጠውን እኔንም ተስፋ ያደረገውን አስቀድመ ቃል ኪዳን እንደሰጠኸኝ አስራት ስጠኝ። መድኃኔ ዓለምም እውነት እልሻለሁ አላስቀርብሽም። አሁንም ትላንት በላሊበላ ዙሪያ በገበያ ከዋሉት በቀር አስራት ይሁኑሽ አላት። ከዚህም በኋላ ወደ እኔ ተመልሶ ትላንት የለመንከኝን አላሳፍርህም፣ ከሁለት ሰዎች በቀር አስራት ይሁኑህ ውሰድ አለኝ። በዚያን ጊዜ ሰገድኩለት። እሷም ስጦታን እንዲያው የሚሰጥ ለመንግሥቱ ክብር ምስጋና የሚገባው መድኃኔ ዓለምን ፈጽማ አመሰገነች። እኛንም ስለ እናቱ ስለ ድንግል ማርያም ብሎ ይቅርታውን ያድለን፣ አሜን። በዚያውም ብዙ ልጆች ተወለዱለት። እሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እሱ እንዳደረሱት ተገናኙ። ፈጽሞም ደስ አለው። አባታችን መባጽዮንም ለምን ፈለግከኝ አለው። እኔ 3 ቀን መንገድ ከአብዥርጋ አገር የመጣው ስለ ብዙ በደሌ ወደ እግዚአብሔር በለመንኩ ጊዜ ወደ መስቀል ክብራ መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋሃል የሚል ቃልን ከሰማይ ሰማ።
እግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግኩህ አለው። ቃሉ የማይታበል የአምላካችን የመድኃኔ ዓለም ስሙ ይመስገን። አባታችን መባጽዮንም ይህን ሰምቶ ይህን ሰው እግዚአብሔር ያዘዘህን ሁሉ ንገረኝ፣ እሱ ኃጢአትህን ይቅር ይልሃል አለው። ኃጢአቱንም ሁሉ ነገረው። እሱም ቀኖና ሰጠው። ከሱም ተባርኮ ወደ ሀገሩ ሄደ። አባታችንም የመድኃኔ ዓለምን ሥራ እየተናገረ ወደ ሀገሩ ገባ። ከዚህም በኋላ የለመንኩትን ሁሉ ይሰጠኛል፣ አምላኬም አያሳፍረኝም፣ ወደ እርሱ መለመንን ለምን ቸል እላለሁ ብሎ አሰበ። ፈጽሞ እያለቀሰ መድኃኔ ዓለምን ይለምነው ጀመረ። የተመኘሁትን ትሰጠኝ ዘንድ ከእኔ ጋር የገባኸውን ቃል ኪዳን አቤቱ አስብ፣ የለመንኩህንም አታሳፍረኝ፣ ስለ ሞት መታሰቢያ ማርልኝ ብሎ የሀገሮችን ስም ሁሉ ጠራ። ስለ ሰውም ሁሉ ለመነ። ልመናውንም ሰማ። በምስጋና ተከቦ ከእናቱ ከድንግል ጋር መድኃኔ ዓለም ወደ እርሱ መጣ። ወዳጄ ሆይ ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁ። የገሌን አገር ሰው ስለ ሞቴ መታሰቢያ አስራት ይሁንህ ምሬሃለሁ። የገሌን አገር ሰዎች ስለ እናቴ ፍቅር ምሬልሃለሁ አለው። ሁለተኛም ከጋፋት ሰዎች የምታድናቸው አሉ፣ እነሱንም አስራት እሰጥሃለሁ አለው። እናቱም ሰምታ አመሰገነችው። መላእክትም በሰማይ ለእግዚአብሔር ምስጋና ሰውንም ለወደደ ለምድርም ሰላም እያሉ ሰገዱለት። የእነዚህን አገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክህት እንዳይሆን። ነቢይ የምትገልጸው አለ የምትሰውረውም አለ እንዳለ። ብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደንቅ ጀመረ። መቼ አምነው ይጠመቃሉ? በሕይወት ሳለሁ ነውን? ከሞትኩ ነውን? እያለ። ከዚያም ተነስቶ በየካቲት 22 ሰኞ ቀን ወደ ጋዝ ሄደ። የጋፋት ሰዎችም በሥላሴ ስም ስለተጠመቁ በሱ በዘርዓ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔ ዓለም ፈቃድ በመንገድ ተገናኙ። ባዩትም ጊዜ እየሮጡ ወደ እሱ እየተሽቀዳደሙ ደረሱ። እባርካችሁ ዘንድ በፈጣሪ በክርስቶስ አመናችሁን? አላቸው። አዎ አመን አሉት። ከዚህም በኋላ ትልልቆቹንም ትንንሾቹንም ለእያንዳንዳቸው ባረካቸው። አምነን አላጥምቀን ሰይመን አጽናኝ አባት ሁነን አሉት። በእጄ ከባረኳችሁ በመንፈስ ቅዱስም ከወለድኳችሁ በኋላ በሕይወት ዘመናችሁ ሁሉ መድኃኔ ዓለም አጽናኝ አባት ይሁናችሁ አላቸው። ይህንንም ማለቱ የሰጠውን ቃል ኪዳን አስቦ ነው። መድኃኔ ዓለምንም አመሰገነው። ፍቅርህ ከልባችን ገብቷልና ዘወትር ወደ አንተ እንመጣ ዘንድ ሀገርህን ንገረን አሳየን አሉት። ሀገሩንም አሳያቸው፣ ፈጽመውም ደስ ተሰኙ። ብፁዕ አባታችንም ክብር ምስጋና ይግባውና መድኃኔ ዓለም የነገረው እነዚህ እንደሆኑ አወቀ። ከዚህም በኋላ በኅዳር 12 ቀን በቅዱስ ሚካኤል በዓል የአባቱን ቦታ ያውቅ ዘንድ ጸለየ፣ ለመነ። በዚያም ጊዜ ሐሙስ ቀን ዘወትር የሚጎበኘው ይህ የመላእክት አለቃ ቅዱስ ሚካኤል በዚህች ሌሊት ወደ እርሱ መጣ። ሰላም ላንተ ይሁን አለው። የመላእክት አለቃ ሆይ ሰላምህ ይድረሰኝ አለው። እንደ ልማዱ ይጎበኘው ዘንድ የመጣ መስሎት ነበርና። መድኃኔ ዓለም ና ይልሃል አለው። በዚያን ሰዓት ደነገጠ። ጌታዬ ወዴት ነው አለ። ከጌታ ጋር ወደ አባትህ የለመንከውን ታይ ዘንድ ና አለው። በክንፉ ተሸክሞ ለማየት የማትቻል ወደ ሰማያዊት ኢየሩሳሌም አወጣው። በውስጧም ምስጋና ገንዘቡ የሆነ መድኃኔ ዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥም ከጌታ ፊት ሰገደ። በዚያም ቅዱሳን አባቶቻችንን አያቸው። አባቱንም ከካህናተ ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ከፍ ያለ ምስጋና ሆነ። አባታችን አኖሪዎስ በመካከለኛው መሠዊያ ያገለግል ዘንድ መድኃኔ ዓለም አዘዘ። እሱም አባቱም ወዲያና ወዲህ ሆኖ አንዱ ያገለግላል፣ አንዱ ግን ከዚህ ከኃላፊው ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ይግባውና በመድኃኔ ዓለም ላይ የሆነውን ነገር ፈጽሞ ለመናገር አይቻልም።
የቁርባኑ ሥርዓት ከተፈጸመ በኋላ መድኃኔ ዓለም ጠራኝ አለ። ከ24ቱም ካህናተ ሰማይ ጋር ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነሱ ጋር አንዱ ሁነህ እጠን አለኝ። ከዚህም በኋላ በጌታችን በመድኃኔ ዓለም ፍቅር ጨከነ። ስለ ሕማሙ ይታመም ዘንድ እጅና እግሩንም ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬም ባደርገው የተቸነከረው ችንካር ይታያል፣ ሰውም ያውቅብኛል፣ ውዳሴ ከንቱም ይሆንብኛል። በጉልበቴ ግን ባደርገው ይሻለኛል። የሾሉ ችንካሮችንም አምጥቶ ከጉልበቶቹ በድንጋይ ቸነከረው። ከሕማሙ ጽናት የተነሳ እያለቀሰ ወደ እግዚአብሔር ጮኸ። በዚያን ጊዜ ጌታችን ልቅሶውን ሰምቶ ፈገግ እያለ ወደ እርሱ መጣ። እኔ በተቸነከርኩ ጊዜ እንዲህ ብያለሁን? የማትጸና ለምን ታለቅሳለህ? አለው። ጌታዬ መድኃኔ ዓለም አንተስ መቼም መች አንተ ነህ፣ በኃይል ጽናት ሕማሙን ችንካሩን ቻልክ ታገስክም። እኔ ኃይል የሌለኝ ደካማ በምን እችለዋለሁ? እታገሰዋለሁ አለ። በዚያም ሰዓት ችንካሩን ከጉልበቶቹ አወጣለት፣ ቁስሉንም በእጁ ዳሰሰው፣ ተፈወሰም። ይህን ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየት ብዙ ነፍሳትን ለማዳን ይሁነው። በቆመበትም ይቅርታና ቸርነት ይጋርደው። የሄደባቸውም የተመላለሰባቸውም ሀገሮች ይባረኩ። እነሆ ችንካሮችን ከሕማሜ ጋር አንድ የሆኑ ዘንድ በእጄ ያዝኳቸው አለው። ከዚያም ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ወደ ሰማይ አወጣው፣ ከመንበሩ ፊት አደረሰው። በመንበሩም ዙሪያ 24ቱ ካህናተ ሰማይን አየ። በመንበሩም ዙሪያ ስለተገፉ ሰዎች ፍርድ ይወጣል። ካህን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይገባቸዋል የማይል፣ ካህን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይገባቸዋል የማይል፣ ሁለተኛም ካህን ንስግድ ባለ ጊዜ ለአብ ወወልድ ወመንፈስ ቅዱስ የማይል፣ ዳግመኛም ካህን ስብሐት ለእግዚአብሔር ሲል ርቱዕ ይደሉ የማይል ካህን ሥላሴ እንደ ካዳቸው እንደ ዲያብሎስ ይሆናል። ካህን ለከ እግዚኦ ለገባሬ ኩሉ ባለ ጊዜ ኪያከ ንሴብህ የማይል ካህን መድኃኔ ዓለምን ለ30 ብር እንደሸጠው እንደ ይሁዳ ይሆናል። ዳግመኛም የሚያስደንቁ ነገሮችንና ሰፊ ሀገርንም አየ። ዳግመኛም ከሚያስፈራና ከሚያስደነግጥ ገደል ውስጥ ጨለማን አየ። ብዙ ሰዎችም በውስጡ ይወድቃሉ። መድኃኔ ዓለምንም ጠየቀው፣ እኒህ ሰዎች እነማን ናቸው? አለው። ንጉሥ ዘርዓ ያዕቆብን ያሙት ናቸው፣ ስለዚህ ነገር ተፈረደባቸው አለው። ዳግመኛም በነጫጭ ፈረሶች አምሳል ሁለት ደመናዎችን አየ። እኒህ ፈረሶች የማን ናቸው? አለው። አንዱ ያንተ አንዱ የዘርዓ ያዕቆብ ወደ ሰማያዊት ኢየሩሳሌም ስትሄዱ የምትቀመጡባቸው ናቸው አለው። እኔን በደለኛውን ሃይማኖቱ የቀና ከእውነተኛ ፈራጅ ከፀሐይ ዘርዓ ያዕቆብ ጋር በምን አስተካከልከኝ? አለው። በእኔ ፍቅር ልቦናችሁ ስለሚቃጠል ነው አለው። ይሄን ሰምቶ ከመድኃኔ ዓለም ስጦታ የተነሳ አደነቀ። ዳግመኛም አባታችን መባጽዮን ጌታዬ መድኃኔ ዓለም በየካቲት 14 ቀን በእጁ ገመድን ይዞ ወደ እኔ መጣ አለ። ይሄን ገመድ እይ፣ አይሁድን በዕለተ ዓርብ በዚህ አሰሩኝ፣ ታየውም ዘንድ አመጣሁልህ አለኝ። የዚያን ጊዜም በአንገቴ ላይ ማተብን በወገቤም ቅናትን የሆነኝ ዘንድ ተቀብዬ አሰርኩት። ጌታዬ መድኃኔ ዓለምንም ያሰሩበትን አስቤ አለቀስኩ። ካንተም ታኖረው ዘንድ አይቻልም፣ ነገር ግን ታየው ዘንድ አመጣሁልህ አለኝ። ከዚህም በኋላ ከእጄ ወስዶ ክብር ይግባውና ወደ ሰማይ አረገ። ይቅርታውና ቸርነቱ እስከ ዘላለሙ ድረስ ከሁላችን ጋር ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ ድረስ አሜን። ከዚህ በመቀጠል የዕለቱን ስንክሳር እናስደምጣችኋለን። ውድ የባህራን ሚዲያ ቤተሰቦች፣ ይህ ዝግጅት ለበርካታ የተዋሕዶ ልጆች ተደራሽ እንዲሆን ቪዲዮ like፣ comment እና share በማድረግ እንዲሁም ቻናላችን subscribe በማድረግና የደወል ምልክቱን በመጫን ዝግጅቱን ማዳመጥ እንድትቀጥሉ በአክብሮት እናስታውሳችኋለን። ስንክሳር ዘወርኀ ሰኔ 27። ቅዱስ ሐናንያ ሐዋርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 27 በዚህች ቀን ከተመረጡ አርድእት ውስጥ ሐዋርያው ሐናንያ አረፈ። ይህንንም ቅዱስ ሐዋርያት በደማስቆ ከተማ ኤጲስቆጶስነት ሾሙት። በውስጧም ሕይወት ሰጪ የወንጌልን ትምህርት አስተማረ። ዳግመኛም በቤተ ገብርኤል ውስጥ ሰብኮ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወደሆነች የቀናች ሃይማኖት ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። እውነተኛውንም የሃይማኖት ብርሃን አበራላቸው። ይህም ሐናንያ ሐዋርያው ጳውሎስን ይቅር ባይ ጌታችን በቸርነቱ ከክህደቱ በጠራውና ምርጥ ዕቃ ባደረገው ጊዜ ያጠመቀው ነው። እጁንም በራሱ ላይና በዓይኖቹ ላይ ጭኖ ያዳነው እርሱ ነው። ጌታችንም በእጆቹ ታላላቅ ድንቆችንና ታምራቶችን አደረገ። በስብከቱም ብዙዎች አሕዛብ አመኑ። ከአይሁድም ብዙዎቹን ክብር ይግባውና ክርስቶስን ወደ ማመን መለሳቸው። ከዚህም በኋላ ዓመፀኛው መኮንን ሉኪያኖስ ይዞ ታላቅና አስጨናቂ ስቃይን አሰቃየው። ጎኖቹንም ሰንጥቆ በእሳት መብራቶች አቃጠለው። ከዚህም በኋላ ከከተማው አውጥተው በድንጋይ እንዲወግሩ ታዘዘ። በዚያም ክብር ይግባውና በጌታችን በኢየሱስ ክርስቶስ እጅ ነፍሱን ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ ቶማስ ሰማዕት ዘሰንደላት። በዚህችም ቀን ሰንደላት ከሚባል አገር ቅዱስ ቶማስ በሰማዕትነት ሞተ። ከእርሱም ጋር 700 ወንዶችና 9 ሴቶች በሰማዕትነት ሞቱ። ይህም ቅዱስ ዕድሜው 11 ዓመት በሆነው ጊዜ የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሚካኤል በበረሃ እሪያዎችን ሲጠብቅ ተገለጸለት። ወደ መኮንኑ ሂዶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ይታመን ዘንድ አዘዘው። ያን ጊዜም ተነስቶ የገመድ አለንጋ ይዞ ብቻውን ወደ እስክንድርያ አገር ሄደ። በመኮንኑም ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ለአማልክት ሰዋ አለው። ጸሐፊውም ሊያደርገው ቃል ኪዳን ገባለት። ቅዱስ ቶማስም ተቆጥቶ ያችን አለንጋ አውጥቶ መኮንኑም ብዙ ግርፋት ገረፈው። የመኮንኑ ሎሌዎችም ይዘው ጽኑ ስቃይን አሰቃዩት። ሥጋውንም በብረት መጋዝ ሰነጠቁ። ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ዘንድ እርዳታን ለመነ። ወዲያውኑ መልአኩን ልኮ አዳነው። ከዚህ በኋላ በእስር ቤት አሰሩት። የወህኒ ቤቱ ጠባቂም ስለታመመው ልጁ ለመነው። እርሱም ያንን የገመድ አለንጋ ሰጠውና ይህን አለንጋ በልጅ ላይ አኑር አለው። እንዲሁም አደረገ። ያን ጊዜም ልጁ በእግዚአብሔር ኃይል ዳነ። መኮንኑም በሰማ ጊዜ ወደ እርሱ አቅርቦ ለአማልክት ሰዋ አለው። ቅዱስ ቶማስም በፊትህ ሰዋ ዘንድ ና እንሂድ ብሎ መለሰለት። መኮንኑም እውነት መስሎት ደስ አለው። ወደ ጣዖቶቹ ቤትም ወሰደው። ያን ጊዜ ቅዱስ ቶማስ ጣዖታቱን ያጠፋቸው ዘንድ ወደ ጌታችን ለመነ። ወዲያውኑ ሁሉም ጣዖታት ተሰባበረ። ሰይጣኑም በመኮንኑ ላይ ተቀመጠ። ከሕያው እግዚአብሔር ልጅ ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ እስከሚታመን ድረስ አነቀው። አሕዛብም ይህንን ድንቅ ነገር አይተው እጅግ አደነቁ። ክብር ይግባውና ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉም ጮኹ፣ በእርሱም አመኑ።
ያላመኑት ግን በጨለማ ቤት ውስጥ አሰሩት። ያለ መብልና ያለ መጠጥ ከብዙ ስቃይም የተነሳ ካፉ ደም እየፈሰሰ 15 ቀን በዚያ ተቀመጠ። የእግዚአብሔር መልአክም ወርዶ ፈወሰው። አንዲት ሴት ዕውር ልጅ ነበራት። ከዚያም ደም ወስዳ የልጇን ዓይን አስነካችው፣ ወዲያውኑም አየ። ቅዱስ ቶማስንም ከወህኒ ቤት አውጥተው ሴት አንበሳ ሰደዱበት። ወደ እርሱም በደረሰች ጊዜ እግሮቹን ላሰች፣ ሰገደችለትም። ዳግመኛም በብረት መንደልቶ አፉ ላይ ደበደቡት። በዚያን ጊዜ በስቃይ ውስጥ ከእርሱ ጋር ከበንደላ አገር ቅዱስ በብኑዳ ከበልኪም አገር ቅዱስ ሙሴ ነበሩ። እርስ በርሳቸው አንዱ አንዱን ያጽናናው ነበር። ከዚህም በኋላ ቅባትና የነዳጅ ድፍድፍ አፍልተው በቅዱስ ቶማስ ራስ ላይ ደፉት። ነገር ግን ምንም ምን ጉዳት አልደረሰበትም። እንደገናም አባለ ዘሩን ቆርጠው በአውድማ ውስጥ አበራዩት። ደግመውም ታላቅ ድንጋይ ባንገቱ ላይ ሰቅለው አሰቃዩት። ከማሰቃየቱ የተነሳ በደከመው ጊዜ መኮንኑ አርያኖስ ወደ እንዴናው ከተማ ሊወስደው ይዞት ተነሳ። ጣው ወደሚባል አገርም በደረሱ ጊዜ የቅዱስ ቶማስን ራስ ቆረጡት። በዚያ ምስክርነቱን ፈጸመ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። ከእርሱ ጋር መከራ ተቀብለው የሞቱ 700 ወንዶችና 9 ሴቶችም እርሱ ስቃይ በተቀበለበት ወራት የሰማዕትነት አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የ24 ሰማዕታት የረፍታቸው መታሰቢያ ነው። የማማስና የሲላስም መታሰቢያ ነው። ጌታችን ስለ እርሱ ሉቃስ በጻፈው በቅዱስ ወንጌል የተናገረለት የድሃው አልዓዛርን መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሐናንያ ሐዋርያ ከ72ቱ አርድእት፣ ሁለተኛ ቅዱስ ቶማስ ሰማዕት ዘሰንደላት፣ ሦስተኛ ቅዱስ አልዓዛር ነዳይ፣ አራተኛ ቅዱስ ማማስ። ወርኃዊ በዓላት፣ አንደኛ የጌታችንና አምላካችን መድኃኔ ዓለም ክርስቶስ በዓለ ስቅለት፣ ሁለተኛ አቡነ መብዓ ጽዮን ጻድቅ፣ ሦስተኛ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ አራተኛ ቅዱስ ያዕቆብ ዘግሙድ፣ አምስተኛ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ ስድስተኛ ቅዱስ ቢፋሞን ጻድቅና ሰማዕት፣ ሰባተኛ ማር ቅዱስ ፊቅጦር ሰማዕት። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐዋርያት 9:10-18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን የጉባኤ ቦታ ባርክ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።